ሀገራዊ ምክክሩ ለአማራ ሕዝብ ትልቅ ትርጉምና ፋይዳ ያለው በመሆኑ ተባባሪ አካላትና አጠቃላይ ሕዝቡ ንቁ ተሳትፎ ማድረግ እንዳለበት ጥሪ ቀረበ። በዚህ ሀገራዊ የምክክሩ ሂደት አለመሳተፍ ትልቅ ታሪካዊ ስህተት እንደመፈጸም ይቆጠራል ሲሉ አሚኮ ያነጋገራቸው የዘርፉ ባለሙያዎች ተናግረዋል። ጌታቸው ገደፋው በትንታኔ ይነግረናል።
መሰረታዊ በሆኑ ሀገራዊ ጉዳዮች ላይ አካታች ሀገራዊ ምክክሮችን በማድረግ የተሻለ ሀገራዊ መግባባት ለመፍጠር አስፈላጊ በመሆኑ ሀገራዊ የምክክር ኮሚሽን በአዋጅ ተቋቁሞ እየሰራ ይገኛል። ተግባሩ በአብዛኛው በሀገሪቱ አካባቢዎች በውጤታማነት በመሰራት ላይ ነው። በአማራ ክልልም የምክክር ኮሚሽኑ ስራውን የጀመረ ቢሆንም ክልሉ ላይ በተፈጠረው የጸጥታ ችግር ምክንያት በታሰበው ልክ ስራውን መስራት እንዳልተቻለ ይገለጻል። ያም ሆኖ ግን በቀጣይ ቀሪ ስራዎችን ለማስቀጠል እንደሚሰራም አስታውቋል።
አማራ ክልል ጋር በተያያዘ ያው ባለው በሚታወቀው የጸጥታ ችግር ምክንያት ኮሚሽኑ ስራውን እስካሁን ድረስ በይፋ አልጀመረም። ነገር ግን የተለያዩ ቅድመ ዝግጅቶች፣ ውይይቶች፣ አንዳንድም ተግባራት ተከናውነዋል። ተሳታፊዎች ያለ ስጋት አጀንዳዎቻቸውን አንስተው እንዲወያዩ ለማድረግ እስካሁን ጥረቶች ቀጥለዋል። እነዚህ ነገሮች ከተሳኩ ወደ ተሳታፊ ልየታና አጀንዳ ማሰባሰብ ስራ የምንቀጥል ይሆናል።
በተለይ ለግጭትና ለመግባባት ምክንያት የሆኑ በርካታ ጥያቄዎች እንዳሉት ክልል ሀገራዊ ምክክር ኮሚሽኑ ለአማራ ሕዝብ የሚኖረው ፋይዳ ጉልህ እንደሆነም ይነሳል። ለአማራ ሕዝብ ትልቅ ትርጉም ያለውና ለችግሮቻችን መፍቻ ቁልፍ መሳሪያ በመሆኑ በሂደቱ አለመሳተፍ ሌላ ታሪካዊ ስህተት እንደመስራት ይቆጠራል ይላሉ የዘርፉ ባለሙያዎች።
ህዝባችን የሚያነሳቸው ጥያቄዎችም ስላሉ እነዚህ ትልልቅ ሀገራዊ ጉዳዮች በተለያየ ደረጃ ተነስተው ውይይት ተደርጎባቸው ከመላ ኢትዮጵያውያን ጋር ብንግባባ ሌሎች ውጤታማ ሀገሮች እንዳደረጉት ሁሉ እኛም ችግሮቻችንን ልንሻገር እንችላለን።
የአማራ ሕዝብ ችግሮች ስርዓታዊና መዋቅራዊ ናቸው። ስርዓታዊና መዋቅራዊ ችግሮች ደግሞ የሚፈቱት በምክክር ኮሚሽኑ ነው። Even አንዳንዶቹ ጉዳዮች እኮ በህገ መንግስታዊ እንትን አይፈቱልህም። ምክንያቱም አንዳንዶቹ ጉዳዮች የሚፈቱት ሁሉም ክልሎች ሲስማሙ ነው ይልሃል። ከዘጠኙ ከ10ሩ ክልሉ አንዱ ካልተስማማ ያንተ ችግር አይፈታም ማለት ነው። እንዲህ አይነት ጉዳዮችን ሰብሮ ሊፈታልህ የሚችለው የምክክር ኮሚሽኑ ነው። እና የአማራ ሕዝብ ስጦታ ነው የምክክር ኮሚሽኑ ከተጠቀምንበት ብዙዎቹን ጥያቄዎቻችን የሚፈታ ነው። ዳግም እንዳንበላ፣ ዳግም እንዳንሸወድ ይህን ጉዳይ በበጎ አይቶ መንቀሳቀስ ይኖርብናል።
ህገ መንግስቱ በጸደቀበት ጊዜ በአግባቡ ጥያቄዎቻችን አንስተን ክርክር አድርገን ጥቅሞቻችን በሚያስከብር ሁኔታ ውይይት አላደረግንም። ይሄ ሂደትን ሊያርም የሚችል ማሻሻያዎች መደረግ አለባቸው የሚሉ ጥያቄዎች አሉ። አሁን ይሄንን ችግር ለመፍታት በምናደርገው ሁለተኛ ሂደት ደግሞ አለመሳተፍ፣ አለመወከል፣ በአግባቡ ውጤታማ ውይይት አለማድረግ ነገር ካለ አሁንም እንደገና ሌላ ስህተት መፈጸም ይሆናል ማለት ነው። ይሄ መታረም መቻል አለበት።
ከባለፈው መማር አለብን። አሁን ባለፈው በደንብ ባለመሳተፋችን፣ በንቃት ባለመሳተፋችን ያመለጡ ጉዳዮች ናቸው። በእርግጥ ያኔ ከነበረን ንቃተ ህሊና የፖለቲካ መሪ እጦት ምን እናደርግ ነበር ሌላ ጥያቄ ነው። ግን ዛሬ 83 አይደለም፣ አየህ ሰው ነቅቷል። ባለመንቃቱ ባለመሳተፉ ምን ጉዳት እንዳደረሰበት ዛሬ ላይ አውቆታል። ይህን መድገም የለብን።
በክልሉ የሚነሱ ጥያቄዎች በኢትዮጵያውያን ፊት ውይይት ተደርጎባቸው እልባት እንዲያገኙ ሀገራዊ የምክክር ኮሚሽኑ የሚያደርጋቸውን እንቅስቃሴዎች በንቃት መሳተፍ፣ ጥያቄዎችን ማንሳት፣ አጀንዳዎች ጎልተው እንዲወጡ በማድረግ ጥቅሞቻችን በኢትዮጵያዊነት ማዕቀፍ ማስከበር ይገባል።
ትልልቅ አጀንዳዎችም ስላሉን እነዚህ ትልልቅ አጀንዳዎች ደግሞ በሀገራዊ ምክክሩ አጀንዳ መሆን የሚችል ብቃት ያላቸው በመሆናቸው፣ ህጋዊ በመሆናቸው፣ ሞራላዊ በመሆናቸው ምክንያት ጥያቄ እንዳለው ማህበረሰብ እነዚህ ጥያቄዎቹ በኢትዮጵያውያን ፊት ተሰምተው ውይይት ተካሂዶባቸው እልባት እንዲያገኙ መስራት ብልህነት ነው።
መላ ህዝቡን ያሳተፈ መልኩ የብሔራዊ ምክክር ኮሚሽኑን በሚገባ መጠቀም አለብን። በሚገባ ከተጠቀምን በብዙ ጉዳዮች አማራ ተጠቃሚ ይሆናል። ካልተጠቀምንበት ደግሞ 83 መድገማችን አይቀርም።
አማራን ክልል ያላካተተ ሀገራዊ ምክክር ሀገራዊ ምክክር ሊሆን አይችልም። የዚህ ደግሞ ተሳታፊ ዋናው የክልሉ ሕዝብ ነው። ስለዚህ ይሄን አማራጭ በመጠቀም ሕዝቡ በሚደረግለት ጥሪ መጥቶ ተሳትፎ ሀሳቡን ገልጾ አጀንዳውን አስቀምጦ ለውይይት የሚረዱ ነገሮችን መፍጠር አለበት።
ታጥቀው የሚንቀሳቀሱ ኃይሎች ሀገራዊ የምክክር ኮሚሽኑን እንደ መልካም አጋጣሚ በመጠቀም ከኃይል ትግል ወጥተው ጥያቄዎቻቸውን ወደ ጠረጴዛ በማምጣት በውይይትና ንግግር እንዲፈቱ ማድረግ ይኖርባቸዋል ሲሉም አስተያየታቸውን ሰጥተዋል።
እኛ ለአማራ ክልል ሕዝብ ዘብ ቁመናል፣ ተቆርቋሪ ሁነናል፣ ጥያቄው ልናስመልስ ወጥተናል ካሉ አሁን የምክክር ኮሚሽኑ እውን እንዲሆን ነገ እንደ አማራ ክልል የእኛንም ድርሻ ተሳታፊ ለማድረግ ወደ ስራ እንገባለን ብለው የሚመጡ ሰዎችን አጋዥ መሆን ይኖርባቸዋል እንጂ እነሱ ስራውን እንዳይሰሩ በዚህ ልክ እንቅፋት መሆን አለባቸው ብዬ አላስብም።
ምክክር ኮሚሽኑን እንደ ጥሩ አጋጣሚ ተጠቅሞ የሚጠየቁ ጥያቄዎችን፣ የሚነሱ ሀሳቦችን ማቅረብ ተገቢ ነው።
በታጣቂዎች በኩል ሀሳብ አላቸው፣ ግን ያ ሀሳብ ጠረጴዛ ላይ ይምጣ ነው። የሰው ልጅ ሕይወት አይጥፋ፣ ክልሉን ሰላም እናስጠብቅ፣ የወጣቶችንና የህፃናትን የወደፊት ትልም ህልማቸውን አንዝጋ። ምንም ሀሳብ ቢኖረን መተን ጠረጴዛ ላይ አድርገን እንወያይ።
በተለያዩ የዓለም ሀገራት ተሞክሮ አዎንታዊ ውጤት እንዳስገኘ የሚታወቀው ሀገራዊ ምክክር በኢትዮጵያም ውጤታማ ይሆን ዘንድ የሁሉም ዜጋ ተሳትፎ ወሳኝ ነው።